እኛም በመቁጠሪያ ሰውነታችን ላይ ምን እንዳለ ለመመርመር፣ ለመረዳት፣ የሰይጣንን የዲያብሎስን ስራ ለማወቅ፣ ሴራውን ለማክሸፍ፣ በመንፈስ ቅዱስ ለመቃኘት ምን ማድረግ አለብን? መቁጠሪያን መጠቀም አለብን። ምዕመንም ሆነ አባቶችም እናቶችም መጠቀም ያስፈልጋል። ወጣትም ራሱ ላይ ያለውን ፈተና፣ ይሄን ሱስ ውስጥ የሚከተውን ፈተና ምንድነው? እኔ ሰይጣን ያለብኝ እንደ የሚለውን ሁሉ በዚች በመቁጠሪያ ብትቀጠቅጡት አጋንንት ይጋለጥላችኋል። ልክ መጀመሪያ ትከሻችንን፣ ቀኝ ትከሻችንን ወይም ግራ ትከሻችንን እንደዚህ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም ተቃጠል፣ በላይ ላይ ያለ እርኩስ መንፈስ፣ ዛር፣ ውቃቢ፣ አይነ ጥላ፣ መተት፣ አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁ፣ ሻሃንበሶ፣ አብድልቃድር እያልን የዛሮቹን የሰይጣኖቹን መንፈስ በምንጠራበት ሰዓት ልክ ትከሻችን ላይ ያለው አጋንንት ይቃጠላል። በዛን ጊዜ ሰውነታችን ይወረናል፣ ይበላናል፣ ያሳክከናል፣ ይቆነጥጠናል፣ ይደነዝዘናል፣ ስሜት ይሰጠናል ወይም ያዛጋናል። በዛን ጊዜ ልክ ስሜት እንዳለ ልክ እየዞርን ቀኛችንን ስንመታ ግራችን፣ ግራችን ስንመታ ቀኛችን እያለ ስለሚዘዋወር፣ ከዛ ደግሞ ጀርባችን ላይ ወገባችን ላይ የሚቀመጡ መንፈሶች ስላሉ እነኛ ስንቀጠቅጣቸው ሁሉ ስሜት ያሳዩናል ማለት ነው። ትከሻችን ላይ ተቀምጦ ልክ መኪና ሹፌር መኪና መሪ እንደሚመራ እንደሚያሽከረክር ሁሉ ዲያብሎስም ትከሻችን ላይ ዛሩም ውቃቢውም ትከሻችን ላይ ሆኖ የኃጢአትን መሪ ይመራናል፣ ወደ ኃጢአት ይመራናል። ከሰውነት መደዳ ከእግዚአብሔር ሕግ እንወጣለን ማለት ነው። ይህ ነው አብዛኛው መቁጠሪያ የሚያስፈልገን ማለት ነው። ልክ ስንቀጠቅጠው ምልክት ይሰጠናል። የሚበላን ከሆነ አይ እዛ ባለበት ቦታ መቀጥቀጥ፣ በድንግል ማርያም ስም ቀጠቅጠሃለሁ፣ በላይ ላይ ያለ እርኩስ መንፈስ በድንግል ማርያም ስም ቀጠቅጣለሁ ስትሉት ወዲያውኑ ይበላል፣ ይቆነጥጣል፣ ያዛጋል። የሚያዛጋም ከሆነ ደግሞ እንደዚህ ጭንቅላታችንን ራሳችንን የሚቀጠቅጠን ወይም የሚያመን ከሆነ በራሴ ላይ በጭንቅላቴ ላይ ያለ የአይነ ጥላ መንፈስ፣ የቡዳ መንፈስ፣ ዛር፣ ውቃቢ፣ አይነ ጥላ በጌታ በኢየሱስ ክርስቶስ ስም ተቃጠል፣ በድንግል ማርያም ስም ተቃጠል፣ በቅድስት ሥላሴ ስም ተቃጠል፣ በጻድቃን በሰማዕታት ስም ተቃጠል፣ ቀጠቅጣለሁ ስንለው፣ ራስህን አጋልጥ ስንለው ቀጥታ ጸበል ቦታ ስንሄድ አባቶች አይታገሉትም። ጸበል ቦታ ሲሄድ ወዲያውኑ ጮሆ ይወጣል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች፣ የቅዱስ ሚካኤል ወዳጆች፣ የጻድቃን ሰማዕታት ባለሟሎች እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ እግዚአብሔር አምላክ ይህችን ሰዓት ባርኮ ቀድሶ የመጪውን ሰዓት ባርኮ ቀድሶ እንዲሰጠን መልካም ፈቃዱ ይሆንልን። ዛሬ የምንማማረው ትምህርት ስለ ክፉ ሴጣን ዲያብሎስ፣ ስለ ክፉ መናፍስት ውጊያና እንዲሁም የሚሸነፉበትን እግዚአብሔር አምላክን ይዞ በስሙ ድንቅ የሚደረግበትን መሳሪያ ይዞ እግዚአብሔር በእግዚአብሔር ስም ታምኖ በእግዚአብሔር ስም ተመክቶ ዲያብሎስን ድል የምንነሳበት፣ የሴጣንን የሚሸነፉበትን፣ ዲያብሎስ ጠላታችን የሚሸነፍበትን ትምህርት ትንሽ እንማማራለን። ለትምህርቴ ርዕስ የሚሆነኝ ግን በፍጹም ልብህ በእግዚአብሔር ታመን በራስህ ማስተዋል አትደገፍ ይላል። ትምህርተ ምሳሌ መጽሐፈ ምሳሌ 3:5 ላይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ታምራት፣ ብዙ ገድላት፣ ብዙ ታሪካት አላት። ከነዚህም አንዱ ሴጣንን ዲያብሎስን ድል የምንነሳበት የጸሎት መጽሐፍቶች በመካከላችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይገኛሉ እና እነኚህ መጽሐፍቶች ስናስተውላቸው፣ ስንማራቸው፣ ስንጠቀምባቸው የዲያብሎስን አሰራር የሰው ልጆችን ነፃነት የሚወጡበትን መንገድ ያስተምረናል ማለት ነው። እግዚአብሔር አምላክ ለሰው ልጆች ክፉንና ደጉን እንዲለዩ አእምሮ ሰጥቷቸው ከእንስሳት ለየት አድርጎ በሱ ሕይወት፣ በሱ ጥበብ፣ በሱ አእምሮ እንዲሄዱና እንዲጓዙ አድርጎ ሰው ከኛ እንዳንዱ አዳም ከኛ እንዳንዱ ሆነ ብለው አጋዕዝተ ዓለም ሥላሴ በዘፍጥረት 2 ላይ እንደተናገሩ ሁሉ የሰውም ልጆች በማስተዋልና በማጓዝ ክፉን ደጉን ለይተው እንዲያውቁ የዲያብሎስንና የሴጣንን ስራ አውቀው የተቀደሰውን የእግዚአብሔርን መንገድ እንዲከተሉ በስሙ እንዲጓዙ በስሙ እንዲመኩ እሱን ኃይል አድርገው የእግዚአብሔርን ስም መከታ አድርገው ጠላታቸውን ዲያብሎስን
ድል የሚያሸንፉበት ሰዓት ላይ ነው ማለት ነው። እግዚአብሔር አምላክ ለሰው ልጆች ብዙ አይነቶችን ጸጋ ሰጥቷል። ለአዳም ልጆች ብዙ የጸሎት አይነቶችን ሰጥቷል። አዳም በገነት እያለ ይጸልያቸው የነበሩ ብዙ ድንቅ ስራ የሚሰሩ፣ በምግብ ሳይኖረው በምግብ ምግብ እንዲሆኑት፣ በበረሃ በነበረበት ሰዓት በረሃ ፀሐይ እንዳያቃጥለው ጥላ ሆኖ እንዲጠብቀው የሚጸልያቸው ጸሎት ነበር። ያም ጸሎት ከእግዚአብሔር ጋር የሚገናኝበት፣ ሰይጣንን ድል የሚነሳበት፣ በብዙ ድካም፣ በብዙ ልፋት፣ በብዙ ጸሎት በመድከም እግዚአብሔርን የሚገናኝበት፣ የእግዚአብሔር ጸጋ የሚከብርበት፣ እሱ የሚከብርበት፣ የእግዚአብሔር ጸጋ መንፈስ ቅዱስ በላዩ ላይ የሚታይበት የሚገለጽበት የእግዚአብሔር መንገድ ለአዳም ልጆች ተሰጥቷል ማለት ነው። እና በዚህም እኛም ከነዚህ ከአዳም ልጆች የአዳም ዘር እንደመሆናችን መጠን መጸለይ ያስፈልገናል። ሰይጣንን ዲያብሎስን ድል የምንነሳበት ብዙ የቤተ ክርስቲያን መሳሪያዎች አሉ። እነኛን መሳሪያዎች በምንጠቀምበት ጊዜ የእግዚአብሔር መንፈስ እነዛ መሳሪያዎች ላይ ወይም እነኛ ቅዱስ ዕቃ ንዋያተ ቅድሳቶች ላይ ስለሚገኝ ስለሚሰራ እኛ በንዋያተ ቅድሳቱ ላይ ዳሰን ተጠቅመንባቸው ተባርከን በንዋያተ ቅድሳቱ ተባርከን በተቀድሰው የሚከብሩት ዕቃዎችን በነካን ሰዓት ሁሉ እንፈወሳለን ወይም ከአጋንንት ስራ እንፈታለን ማለት ነው። ከዚያም አንዱ የመጀመሪያው ኃይላችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ነው። ሁለተኛውም እንደዚሁ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ስማቸው፣ ገድላቸው፣ በስማቸው ቃል ኪዳን የተገባላቸው የቃል ኪዳቸው አምነን ድርሳናቸውን ገድላቸውን አንብበን በእነሱ ስራና በእነሱ መንገድ ላይ ስንጓዝ ስንቆም በእነሱን መንገድ ይዘን ስንጸልይበት ያ ደግሞ መሳሪያችን ነው ማለት ነው። ዲያብሎስን ድል የምንነሳበት መሳሪያችን ነው። መናፍስት ብዙ ጊዜ የአዳምን ልጆች ያጠቃሉ። ብዙ ጊዜ የሰው ልጆች ከእግዚአብሔር መንገድ እንዲለዩ ስራቸውን በሰው ልጆች ላይ እያሰረጹ የክደት፣ የምቀኝነት፣ የተንኮል፣ የክፋት፣ የመተራረድ፣ የመገዳደል፣ የመዋጋት ሁሉ ስራ የዲያብሎስ ስለሆነ እኛ ደግሞ ክርስቲያኖች ይህንን ነገር አውቀን እነኚህ ክፉ ስራዎች ከኛ ይርቁ ዘንድ መጸለይ፣ መስገድ፣ መንበርከክ፣ መጾም፣ መጸለይ፣ መንበርከክ፣ ንስሐ መግባት፣ በንስሐው ታጥበን ከንስሐ አባቶቻችን ጋር ተገናኝተን ወደ ቅዱስ ቁርባን መሄድ ያስፈልገናል ማለት ነው። በእምነታችን መጽናት ይሄ ራሱ ከጸሎታችን አንዱ ማለት ነው። በእምነታችን መጽናት፣ እምነት፣ ተስፋ፣ ፍቅር እነኛ አንድ ናቸው። ሶስቱ አንድ ናቸው። በሶስትነት አምነን እምነት፣ ተስፋን፣ ፍቅርን ይዘን ከእግዚአብሔር ጋር በምንገናኝበት ጊዜ የእግዚአብሔር ጸጋ ይበዛልናል። ዲያብሎስ ይዋረዳል። ሰይጣንን እናሸንፋለን። እርኩስ መናፍስትን ሁሉ እንዋጋቸዋለን። ከምንዋጋቸው መሳሪያችን አንዱ በእምነት መጽናት ነው። የሰው ልጅ በእምነት ካልጸና ዲያብሎስን ሊያሸንፈው አይችልም። ከዲያብሎስም እጅ ማምለጥ አይችልም። የዲያብሎስንም ስራ ለመስራት ቀድሞ የሚያጋጥመው ቀላል ነገር ነው ማለት ነው። በመንገዱ እንዲጓዝለት ያደርገዋል ማለት ነው። መጽናት ከሌለው፣ በመከራ ካልጸና፣ በሃይማኖት ካልጸና፣ በስቃይ ካልጸና፣ በፈተና ካልጸና የእግዚአብሔርን መንገድ ሊያገኝ አይችልም። ዲያብሎስንም ድል ሊነሳ አይችልም። ለምን? ጽናት ያስፈልገናል። ጽናት ከሃይማኖታችን መጽናት ያስፈልገናል። በቅድስት ቤተክርስቲያን መጽናት ያስፈልገናል። ቅድስት ቤተክርስቲያን በተዋህዶ ኦርቶዶክስ ተዋህዶ ቤተክርስቲያን የሚሰጡትን የትምህርተ ወንጌል ሰባኪያን መምህራን የሚያስተምሩትን አምነን በልቦናችን ውስጥ አስቀምጠን አባቶቻችን የሚያስተምሩንን የሚነግሩንን ማሰብ ያስፈልገናል። ለምን? የአባቶቻችን መንገድ መሄድ ቀጥተኛ መንገድ ስለሚያስተምረን ከሃይማኖታችን መጽናት ይህ ከዚህ የተነሳ ዲያብሎስን ድል እንነሳለን ማለት ነው። መጽሐፍ እንደዚህ ይለናል፣ እንግዲህ በእግዚአብሔር ታገዙ፣ ለእግዚአብሔር ታገዙ ይለናል። ያዕቆብ 7:4-7 ላይ ለእንግዲህ ለእግዚአብሔር ተገዙ። ለእግዚአብሔር ከተገዛን ብዙ ነገሮች ይሟሉልናል። ያሳብነው ሁሉ ሐሳባችን ሁሉ ይፈጸምልናል። ከእግዚአብሔር ጋር አንድ እንሆናለን። በእግዚአብሔር መንገድ ላይ እንቆማለን። በእግዚአብሔር ሕግ እንጸናለን። በተዋህዶ እምነት ላይ ከብረን ተቀድሰን እንቆማለን ማለት ነው። ከተቀደስን ደግሞ መላ አካላችን ሁሉ ቅዱስ ስለሆነ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የከበረን ስለሆነ ሰውነታችን ሁሉ ለዲያብሎስ ግዛት እንዳንወድቅ ይሆናል ማለት ነው። ሰውነታችን ለእግዚአብሔር ከረከሰ ለዲያብሎስ መሳሪያ እንሆናለን ማለት ነው። ለዲያብሎስ መሳሪያ ከመሆን ደግሞ የሚመጡ ነገሮች የተለያዩ ሱሶችን በመግባት በሱስ ሰዓት በተለያዩ በጫት፣ በሽሻ፣ በአሽሽ ሁሉ የረከሱ ሰውነቶች ለእግዚአብሔር ቅዱስ ሊሆኑ አይችሉም። ለምን? የሰይጣን ዲያብሎስ ማደሪያ ናቸውና። እነኚህ ሁሉ የግብር በግብር የዲያብሎስ ወገኖች ስለሆኑ ሰይጣን የሚገባባቸው የአዳም ልጆች የሚያሸንፍባቸው በእንደዚህ አይነት ሰዓት ስለሆነ እነኚህን እርኩሳን መናፍስትን የምንዋጋባቸው ከነኚህ ሱስ በመፍጠር ነው። ዋናው ግን በወንጌል ትምህርት ማጥናት መከታተል ያስፈልገናል። በቤተ ክርስቲያን የሚሰጠውን የሃይማኖት ትምህርት መማር፣ በመምህራን የሚሰጠውን ተግሳጽ መቀበል፣ በጽኑ ልብ ሆነን መቀበል መማር፣ ስብከተ ወንጌልን መማር ያስፈልገናል። ሰባኪያን የሚያስተምሩን፣ መምህራን የሚያስተምሩን፣ የቤተ ክርስቲያን መምህራን አባቶች ሊቃውንተ ቤተክርስቲያን የሰጡንን ትምህርት መማር ያስፈልገናል ማለት ነው። ይህ ከመጽናት ይነሳል ማለት ነው። በትምህርት ቤታችን ውስጥ ልክ በሃይማኖት በትምህርተ ሃይማኖት እንደምንማረው ሁሉ የሚያዘን ይህ ነው። ለነፍሳችን ድህነትን እናገኝ ዘንድ፣ ለነፍሳችን ሕይወትን እናገኝ ዘንድ፣ ከእስራት እንፈታ ዘንድ፣ ከኃጢአት እንነጻ ዘንድ፣ እንቀደስ ዘንድ የሃይማኖትን ትምህርት መማርና ማስተማርም ግዴታ ስላለብን በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆንን ሁሉ ቅድስት ቤተክርስቲያን የምታስተላልፈውን መልእክት መመለክትና መፈጸም ያስፈልገናል። ይህ ደግሞ የአባቶቻችን መልእክት ስለሆነ ስለዚህ ነው አባቶቻችን በእምነት መጽናት ያስፈልጋል ብለው በኃያሉ በአምላካችን በእግዚአብሔር በእርሱ የመዳን ኃይል እምነት እንዲኖረን ይገልጽልናል ማለት ነው። እግዚአብሔር አምላክ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ እኔም ከኔ በቀር የሚያድን የለም ይላል ኢሳይያስ 43 ከቁጥር 11 ላይ። እኔ እግዚአብሔር እኔ ነኝ፣ እኔ እግዚአብሔር እኔ ነኝ፣ ከእኔም ሌላ የሚያድን የለም ብሎ ያስቀምጦልናል በነብዩ ኢሳይያስ። እኔ እግዚአብሔር እኔ ነኝ፣ ከኔ ሌላ የሚያድን የለም። ዓለም ዛሬ እኔ አድናችኋለሁ፣ እኔ ፈውሳችኋለሁ፣ እኔ ድንቅ ስራ ሰራላችኋለሁ እያለ ብዙዎችን አስቷል። ሴጣን ዲያብሎስ በብዙ ፈተና እየመጣ ነው። አፉን ከፍቶ ቅዱስ ቃልን እየተናገረ ልክ ጻድቅን መስሎ የጻድቅን ስራ እየሰራ ወደዚህ ዓለም የመጣበት ሰዓት ስለሆነ ብዙዎች የአባቶቻችን ትምህርት ረስተው የሊቃውንት ያስተማሩን ትተው ከቅድስት ቤተክርስቲያን ወጥተው ዛሬ የዲያብሎስ የርኩስ መንፈስ የጠላት የዲያብሎስ እስራት ውስጥ ገብተው ሲሰቃዩ እናያቸዋለን ማለት ነው። በዚህም ባለመጽናት ነው። ትምህርታችን በትምህርት ባለመኖር በቅድስት ቤተክርስቲያን በምታስተምረው ሕግ ባለመኖራችን እግዚአብሔር አሳልፎ ለመከራ እንዲሰጠን ተደርገናል። በራሳችን ኃጢአት ከእግዚአብሔር ሕግ ወጥተን እግዚአብሔር ከኛ እንዲለይ አድርጎናል ማለት ነው። ይህም እግዚአብሔር አምላክ ወደ እኔ ቅረቡ እኔም እቀርባችኋለሁ፣ እናንተ አትራቁኝ እባርካችኋለሁ፣ እንድንባረክ ይህንን ቅዱስ ቃል አስቀምጦልናል። እግዚአብሔር በስልጣን ሁሉ የታዘዘለትን ሁሉ እግዚአብሔር ምን ያደርጋል? ያከብራል። እግዚአብሔር ካከበረው ደግሞ የሚያዋርደው የለም። በእግዚአብሔር ቤት ሁላችንም እንድንከብር፣ በእግዚአብሔር ቤት ሁላችንም እንድንቀደስ፣ በመቅደሱ ዙሪያ ሆነን እግዚአብሔርን ጠብቀን እግዚአብሔር የሚያዘዘልንን የሊቃውንት ቃል እየሰማን መምህራን የሚያስተምሩትን ቅዱስ ቃል በልቦናችን ውስጥ ይዘን እንድንማር መልካም ፈቃዱ ይሁንልን። ከዚህ የመናፍስቱን ምርመራ ስንጀምር እንግዲህ ሴጣን ዲያብሎስ በተለያዩ ጊዜ የመጣ ነው። ዛሬ ወንድሞቻችን አባቶቻችን በዲያብሎስ እስራት በመተት እየታሰሩ፣ በጥንቆላ መንፈስ እየታሰሩ፣ በአስማት እየታሰሩ፣ በኮከብ ቆጠራ፣ በአውደ ነገሥት እየታሰሩ በዚህ መንገድ ላይ ያሉ ወንድሞቻችን ብዙ መከራ፣ ብዙ ስቃይ፣ ብዙ ፈተና ሲደርስባቸው እናያለን። ይህ ደግሞ ካለ መጸለያችን፣ ካለ ንስሐ፣ ካለ መግባታችን፣ ካለ መጸለያችን፣ ካለ መንበርከካችን የሚመጡ ከኋላ የሚመጡ ተሳቢ ነገሮች ስለሆኑ ከእግዚአብሔር ሕግ ጋር ሆነን መጸለይ ግዴታ ስለሚያስፈልግ ከዲያብሎስ እጅ ለመፈታት ለመውጣትና ከእስራቱ ከገመዱ ከመረቡ ከሴጣን እጅ ከክፉ ጠላታችን እጅ እንድንወጣ መጸለይ መንበርከክ ያስፈልጋል። ይህ መንበርከክ ደግሞ በቀላል አይገኝም። ያለ ድካም መንበርከክ የለም። ስንንበረከክ ዲያብሎስ ይቀጠቀጣል። ስንጸልይ ዲያብሎስ ይዋረዳል።
ስንጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱን በረከት እናገኛለን። በበረከቱ ልክ እሱ የደረሰበትን ፈተና እኛም ማሰብ በጾም በጸሎት ወደ እግዚአብሔር ስንመላለስ በቤቱ ስንገኝ የእግዚአብሔር ቅድስና በላያችን ላይ እንዲኖር ያደርግልናል ማለት ነው። እግዚአብሔር ይባርከናል፣ እግዚአብሔር ይቀድሰናል፣ እግዚአብሔር ያከብረናል ማለት ነው። እግዚአብሔር አምላክን የምናገኘው በጸሎት ጸሎት በመጸለይ ነው። ጸሎት በመጸለይ ወደ እግዚአብሔር በመጮህ ልክ እንደ ሐና እመ ሳሙኤል በቤተ መቅደስ ሆና እንደጸለየች አንደኛ ሳሙኤል ምዕራፍ 1 ላይ ስንመለከት የሐናንና የሳሙኤልን እናት የሐናን የቅድስት ሐናን ታሪክ እናያለን። እንዴት ብላ እንደምትጸልይ እንደጮኸች፣ እኛም ልክ እንደ ቅድስት ሐና ስንጾም ስንጸልይ በቤተ መቅደስ ዘወትር ስንገኝ እግዚአብሔር አምላክ ድምፁን ያሰማናል። በካህናት አባቶች ላይ በካህናት እናቶች አባቶች ላይ ሆኖ ይፈውሰናል። በአባቶቹ በቅዱሳኖች አባቶች ላይ ሆኖ ድንቅ ስራውን ይሰራልናል። እግዚአብሔር በምሕረቱ በቸርነቱ ይጎበኘናል። የእግዚአብሔር ምሕረት ይበዛልናል። የእግዚአብሔር ምሕረት ከበዛልን ደግሞ እኛ ራሳችን ለቤተሰቦቻችን እንተርፋለን ማለት ነው። አንድ ሰው በቤተ ክርስቲያን ውስጥ ስለ ቤተሰቡ፣ ስለ እናቱ፣ ስለ አባቱ፣ ስለ ልጆቹ፣ ስለ ሕዝቡ ሁሉ የሚጸልይ ከሆነ ዓለም በሱ ጸሎት ትድናለች። እንደ ቅዱሳን አባቶቻችን እንደነ ቅዱስ አቡነ ገብረ መንፈስ ቅዱስ፣ እንደነ ቅዱስ አቡነ ተክለ ሃይማኖት፣ እንደነ አቡነ እስትንፋሰ ክርስቶስ ለሀገራችን ምንም የነሱን ስራ እንኳን ባያበቃን በእነሱ ጸሎት በቅዱሳኑ ጸሎት እንድንድን በቃል ኪዳናቸው ተማጽነን እንድንድን ሕይወትን እንድናገኝ ከዲያብሎስ እስራት እንድንፈታ እግዚአብሔር ብዙ ቅዱሳኖችን ሰጥቶናል ማለት ነውና ስለዚህም ክፉ መንፈሶችን የምንከላከልበት ብዙ ዘዴዎች አሉ። አንደኛ በጸሎት ሰዓት መጠበቅ፣ ሰባቱን የቤተ ክርስቲያን የጸሎት ሰዓት መጠበቅ። እነኛ ሰባቱን የጸሎት ሰዓት መጠበቅ 1 ሰዓት፣ 11 ሰዓት ሰርክ ማለት ነው። ሌሊት 11 ሰዓት፣ ጠዋት 3 ሰዓት፣ ማታ 9 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰርክ 11 ሰዓት፣ ማታ 3 ሰዓት ወይም ደግሞ ከማታ ከራት በኋላ ማለት ነው። ከራት በኋላ 3 ሰዓት ሰግደን ጸልየን ወደ እግዚአብሔር በምንጮህበት ሰዓት እግዚአብሔር ምሕረትን እናገኛለን። የእግዚአብሔር ምሕረትን ቸርነትን ከኛ ጋር አንድ ይሆንልናል ማለት ነው። ሌሊት 6 ሰዓት፣ ሌሊት 9 ሰዓት፣ ጠዋት 11 ሰዓት እነኚህ ሰባቱ ዕለታት ወይም በ24 ሰዓት ውስጥ ሰባት የጸሎት ሰዓት አለ። በእነኛ በሰባቱ ጸሎት ሰዓት ጸሎታችንን ማድረስ ያስፈልገናል ማለት ነው። ከክርስቲያን ወገን የሆንን ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክርስቶስ ክርስቲያን በወልድ ውሉድ የተሰኘን ሁሉ ይነኝህን ጸሎት እየጸለይን ሰይጣን ዲያብሎስ ጠላታችንን ይህንን እርኩስ መንፈስ ስውር የሚዋጋንን እርኩስ መንፈስ በገሃድ እንድናየው እግዚአብሔር ይገልጽልናል ማለት ነው። ይህን ጸሎት በምንጸልይበት ሰዓት የተለያዩ መሳሪያዎች አሉ ማለት ነው። የተለያዩ መሳሪያዎች አሉ። ጸሎት ልክ በዚህ በጀርባ እንደምታዩት ስዕለ አድኖ በጀርባ እንደምታዩት መጀመሪያ የስላሴ ስዕል የስዕለ አድኖ አለ። መጀመሪያ ልክ ከጣራው ወይም ደግሞ ከኮርኒስ በታች አሁን እዚህ ጋር የምትመለከቱት መጀመሪያ የቅድስት ስላሴ ስዕል አለ። ወደ ታች ዝቅ ስንል እመቤታችን ምስለ ፍቁር ወልዳ የእመቤታችን ልጇን መድኃኔዓለምን ኢየሱስ ክርስቶስን ታቅፋ አለ። ወደ ቀኝ ስንል ወደ መድኃኔዓለምን እናገኘዋለን። በዚህ በኩል ስንመጣ እመቤታችን እናገኛለን። ይህ ስፋት ወርዱ ሰፊ ስለሆነ ነው እንጂ ትክክለኛው የእመቤታችን ጋር ከእመቤታችን ጎን በዚህ ጋር አለ። ይሄኛው እንደማለት ነው። በዚህ በኩል በስተቀኝ በኩል ቅዱስ ሚካኤል፣ ቅዱስ ገብርኤል እመቤታችን በመሐላ አድርጎ እዚህ ጋር ይሄንን ስዕሉን ያስቀመጠልን ማለት እንደዚህ በቤታችን የጸሎት ሰዓት አዘጋጅተን ይሄንን የመሰለ ስዕል የቅዱሳን ስዕላት አሉ። ከታች ስዕለ አድኅኖት አሉ። በዚህም የቅዱሳን የጻድቃን የሰማዕታት የቅዱሳን የሰማዕታት ስዕል ሁሉ በዚህ ተደርድሮ ልክ እንደዚህ ቤታችንን በዚህ ማዘጋጀት ይኖርብናል ማለት ነው። ይህን ካደረግን ለእነኚህ ስዕላት ደግሞ ከጎናቸው ያው እንግዲህ ያስፈልገናል፣ መቀመጫ ያስፈልገናል፣ ምንጣፍ ያስፈልገናል። በንጽህና ሆኖ በምንጸልይበት ጊዜ የሚያስፈልጉን መዝገበ ጸሎት ያስፈልገናል። የሁሉንም ቅዱሳን የያዘ ድርሳናትን የያዘ አሁን ዘመናችን ተሻሽሏል። ባለ 200 ጸሎት መዝገበ ጸሎት አለ። ባለ 150ም አለ፣ ባለ 100ም አለ። ዳዊቱንም ፓርቶስንም ሁሉንም ያጠናቀቀ ያ መጽሐፍ ያስፈልገናል።
ሁለተኛ ንጹህ ዕጣን በአባቶች የተባረከ ዕጣን ያስፈልገናል። ሶስተኛ በእኛ እጅ የምንይዘው መቁጠሪያ ያስፈልገናል። አራተኛ በአባቶች የተባረከ ቅባ ቅዱስ የወይራ ዘይት ያስፈልገናል። አምስተኛ በውስጥ የምንጠቀምባቸው አንዳንድ መጽሐፍቶች የተለያዩ መጽሐፍ ቅዱስ ቃለ እግዚአብሔርን ጸልየን ከጸለይን በኋላ አንድ ምዕራፍ ቃል ከማቴዎስ ወንጌል፣ ከሉቃስ ወንጌል፣ ከዮሐንስ ወንጌል ወይም ከመልእክታት ከጳውሎስ መልእክታት አንብበን ማደር ያስፈልገናል። ከቅዱስ ዋናው ቅዱስ ወንጌል ስለሆነ መሪያችን የሁሉ መሰረት ቅዱስ ወንጌል ስለሆነ ቅዱስ ወንጌል 80 አሐዱ መጽሐፍ ያስፈልገናል ማለት ነው። ስለ እግዚአብሔር ቃል ብዙ የሚያስተምረን መምህራናችን ካስተማሩን በኋላ ሄደን ያንን ቤተክርስቲያን ያስተማረችውን ትምህርት መልሰን እኛ ደግሞ የምናንጸባርቅበት መጽሐፍ ቅዱስ ያስፈልገናል። መቁጠሪያ ያስፈልገናል። ስለ መቁጠሪያው ስንሄድ እግዚአብሔር አምላክ መቁጠሪያን እንግዲህ የምንጠቀምበት ስርዓት አለው። ያም ስርዓት እግዚአብሔር በኤፌሶን 6:10-8 ላይ ምንድነው የሚለው? የዕቃ ጦራችሁን ሁሉ ልበሱ ይላል። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ዕቃ ጦር ማለት አጋንንትን የምንቀጠቅጥበት ለአጋንንት መሳሪያ አጋንንትን የምናሸንፍበት ነው። ካህናቶች በመስቀላቸው ይቀጠቅጡታል፣ በመስቀላቸው ድል ይነሱታል፣ በመስቀላቸው ከሰዎች ላይ አጋንንትን ያወጣሉ፣ በመስቀላቸው ክብር ሞገስን ያጎናጽፋሉ፣ በመስቀላቸው ይቀድሳሉ፣ በመስቀላቸው ያከብራሉ፣ በመስቀላቸው ይባርካሉ። ልጆቻቸውን ምዕመናንን ይባርካሉ። ከሊቀ ፓትርያርክ ከሊቀ ጳጳሳት እስከ ካህናት ባሉት አባቶቻችን በመስቀል አጋንንትን ይቀጠቅጣሉ፣ ድውያንን ይፈውሳሉ፣ እውራንን ያበራሉ፣ ጎባጣን ያቀናሉ፣ ሽባን አንካሳን ይፈውሳሉ። ለዚህ ሁሉ መስቀል ኃይላችን እስከሆነ ድረስ ለአባቶች ለካህናት የተሰጠ ከክህነታቸው ጋር የተዋሃደ በክርስቶስ በቅዱስ ደሙ የተባረከ የተቀደሰ መስቀል በአባቶች የተባረከ መስቀል አባቶች ለአባቶች ካህናት ይገባቸዋል ማለት ነው። ከዛ ዝቅ ብለን ግን ምዕመናን ሁሉ ሊይዙት የሚችሉት መቁጠሪያ ነው። እንግዲህ አንዳንድ አባቶች መቁጠሪያን ያልመለኮሰ ሰው ያልቆረበ ሰው ወይም ደግሞ ነው አይዘውም ብለው የሚያስተምሩ አባቶች ይኖራሉ። እኛ ግን ያው መቁጠሪያ ማለት ከነስሙ መቁጠሪያ ነው። መቁጠሪያ 1 2 3 4 እያሉ የሚቆጥሩበት ማለት ነው። ጸሎት አሁን ላልተማሩ ምዕመናን አባቶቻችን እናቶቻችን የቀድሞ ምዕመናንና የቀድሞ አባቶቻችን እናቶቻችን እንደኛ እንደ ዘመናዊነቱ ሳይማሩ እኛን አስተምረው እነሱ ሊቅ ሳይሆኑ እኛን ሊቃውንት አድርገው እነሱ ምዕመን ሆነው ምንም ሳያውቁ ለእንደነዚህ አይነት አባቶች መቁጠሪያ ያስፈልጋቸዋል ማለት ነው። መቁጠሪያ ያስፈልጋቸዋል። አሁን በየገጠሩ ስንሄድ አንዳንድ ሰዎች ምንም የማያውቁ ሀንም የማያውቁ አባቶች አሉ። ምንም አሁን እንኳን በጊዜው ዘመኑ ተራቆ ሁሉም በመሰረተ ትምህርት ተምሮ ቀድሞ በደርግ ጊዜ መሰረተ ትምህርት ያልተማረ ይውደም እንደነበረ ሁሉ ሁሉም በዛን ጊዜ የተማሩ ሃን መቁጠር ከዛም በፊት የነበሩ ግን ሃን አያውቁትም። የሚቆጥሩት ምንድነው? በእንተ ማርያም እንኳን ማለት ይከብዳቸው ነበር አባቶቻችን እናቶቻችን። እግዚኦ መሐረነ ክርስቶስ ለማለት በጣም ይከብዳቸው ስለነበረ ያንን ይችን እግዚኦ መሐረነ ክርስቶስ ለማለት ይከብዳቸዋል። ዛሬ መቁጠሪያ የተባለው በእንደዚህ አይነት ምዕመን ሁሉ የሚይዘው አንደኛ ምዕመን ሁሉ የሚይዘው በእንተ 41 ጊዜ ኪርያላይሶን በሉ በሚባሉበት ሰዓት ግራ የሚገባቸው ሰዎች አሉ። ምን ስንት ጊዜ 41 ጊዜ ሊመጣ ይችላል? እንዴት አድርገን 41 ጊዜ ልንል እንችላለን? ግን መቁጠሪያ ትልቁም ትንሹም ከያዘው 41 ጊዜ ኪርያላይሶን በል ቢሉት ያችን እየቆጠረ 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 እንግዲህ ምሳሌ የኔ እንኳን እዚህ ጋር 64 ነው። 64 የሆነበትን እነግራችኋለሁ። የኔ 64 ነው። ትናንሽ ስለሆነ 64 ቁጥራቸው 64 ነው። ግን 41 አለ መቁጠሪያ ከ36 ጀምሮ ከ36 ጀምሮ ይሆናል። እንግዲህ አባቶች ግን ከ41 ነው። ዋናው ትክክለኛ ስለ መቁጠሪያ 41 ነው። 41 ቁጥር ማለት ነው። እችኛዋ ትንሽ ስለሆነ 61 ናት፣ 64 ናት። 41 ከሆነ ግን ኪርያላይሶን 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 ኪርያላይሶ 1 ኪርያላይሶ 2 ኪርያላይሶ 3 ብለው ከሚሰግዱበት ሰዓት ይልቅ ክራላይሶን ኪራላይሶን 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 እያሉ እዚህ ጋር ይመጣሉ። ሲመጡ 41 ይሆናል ማለት ነው። አሁን ክራላይሶን ብጸልይ 64 በእመቤታችን እድሜ ስለሆነ 64 እዚህ መስቀሉ ጋር ስመጣ 64 ይሆናል። ግን 64 41 ጊዜ ክራላይሶን ከሚሉ 41 ጊዜ ክራላይሶ፣ ክራላይሶ 1፣ ክራላይሶ 2፣ ክራላይሶ 3፣ ክራላይሶ 4 ከሚሉ ክራላይሶን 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 ብለው ዞረው መስቀሉ ጋር ሲመጡ 41 ይሆናል። 41 የሆነበት ምክንያት ደግሞ ጌታችን ኢየሱስ ክርስቶስ አይሁድ ካህናት፣ ጸሐፍት፣ ፈሪሳውያን በገረፉት ሰዓት 40 ሲሞላ 41 እያሉ ይቆጥሩ ስለነበረ 40 ይገርፉና 41ዱን አንድ ብለው ተሳሳተ ብለው ስለሚጀምሩት የጌታ ግርፋት 41 እየተደረገ በ41 በመከራው በግርፋቱ እየታሰበ 41ዱን አንድ እያሉ እየቆጠሩ የጌታችን የኢየሱስ ክርስቶስ ግርፋቱ 6666 ደርሷል ማለት። ለምን? ኦሪት 40 ከግረፍና ልቀቅ ስለምትል፣ 40 ግረፍና ልቀቅ ስለምትል፣ እነሱ ግን ያችን 40ን ቁጥር እየተሳሳቱ እንደገና አንድ ብለው አሁንም 41 ሲደርሱ 41 ብለው ይጀምሩ ስለነበረ ጌታ ኢየሱስ ክርስቶስ ስለኛ ስለ አዳም ልጆች የተገረፈው 41 ሳይሆን 6666 ግርፋት 41ዱን አንድ እያሉ ቆጥረው በዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ መታሰቢያ የቁጥሩ የግርፋቱ መታሰቢያ 41 እንዲሆን ሆኗል ማለት ነው። እኛ ልጆች ግን በዚህ ክርስቲያኖች ግን እኛ 41 ጊዜ ክራላይሶን ብንል ክራላይሶን ለመስገድ ነው። እኔ ወደ ስዕሉ መልሼ ክራላይሶን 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 እያለን እየሳብን እችን እየሳብን ዞረን ስንመጣ ክራላይሶን እናገኛለን ማለት ነው። 41 ጊዜ አብዛኛው በንስሐ ውስጥ ያሉ አባቶቻችን ምንድነው የሚሉት? 41 ክራላይሶን ለሰባት ቀን ንስሐ ሲገቡ ሰዎች 41 ክራላይሶን ለሰባት ቀን ስገድ፣ 41 በቀን 41 ስግደት ክራላይሶን ስገድ፣ 41 በእንተ ኢየሱስ በእንተ ማርያም ማና ክርስቶስ ስገድ፣ 41 ክራላይሶን፣ 41 እግዚኦ ማና ክርስቶስ 41 ጊዜ በሉ ይላሉ አባቶቻችን። አብዛኛው በዚህ በሕማማቱ ጊዜ ሰዓት በሕማማቱ ሰዓት 41 ክራላይሶን በሉ በሚባልበት ሰዓት ያ ነው። እኛም ልክ እንደዛ አሁን እኛ ለምእመናን ማለት ነው እኛ አሁን የምንጠቀምበት 41 ክራላይሶን በሁለት እንጠቀምበታለን ማለት ነው። ክራላይሶን መቁጠሪያውን በሁለት ነገሮች እንቆጥር። አንድም ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን የተገረፈበትን እንደዚህ በምንገርፍበት ሰዓት የሱን ግርፋቱን እየተከፈልን የሱ ግርፋትን 41 ተገርፈሃልና 41 በተገረፈ ግርፋትህ እኔም በላይ ላይ ያለውን አጋንንት እንደዚህ እገርፈዋለሁ፣ እቀጠቅጠዋለሁ። በስም በጌታ በኢየሱስ ክርስቶስ ስም ተቃጠል፣ በድንግል ማርያም ስም ተቃጠል፣ በቅዱስ ሚካኤል ስም ተቃጠል፣ በቅዱስ ገብርኤል ስም ተቃጠል እያል 41 ጊዜ በዚህ ጋር ያለውን 41 ጊዜ ክራላይሶን በምን ሰዓት በጌታ በኢየሱስ ክርስቶስ ስም ተቃጠል፣ በድንግል ማርያም ስም ተቃጠል፣ በቅዱስ ሚካኤል ስም ተቃጠል፣ በናዝሬቱ በኢየሱስ ክርስቶስ ስም ተቃጠል እያል በቅዱስ ሚካኤል ስም 41 ጊዜ ብንገርፈው፣ በቅዱስ ገብርኤል ስም 41 ጊዜ ብንገርፈው፣ በመድኃኔዓለም ስም 41 ጊዜ ብንገርፈው እላችን ላይ ያለው አጋንንት ይንቀጠቀጣል። ስሙ ኃይል ለምን እግዚአብሔር ዕቃ ጦራችሁን አንሱ ስለሚል ሐዋርያው ማለት ነው። እና መቁጠሪያ ይህ ነው የሚጠቅመን። ሁለተኛ መቁጠሪያን በምንመታበት ሰዓት ወይም በምንቀጠቅጥበት ሰዓት ራሱ ስሜት አለው፣ ስሜት አለው። ልክ ሐኪም ቤት ስንሄድ እንደምን አዝመመ ምንህን ብሎ በዘመናዊ ሐኪም ምን ብሎ እንደሚጠይቀን ሁሉ እኛም በመቁጠሪያ ሰውነታችን ላይ ምን እንዳለ ለመመርመር ለመረዳት የሰይጣንን የዲያብሎስን ስራ ለማወቅ ሴራውን ለማክሸፍ በመንፈስ ቅዱስ ለመቃኘት ምን ማድረግ አለብን? መቁጠሪያን መጠቀም አለብን። ምዕመንም ሆነ አባቶችም እናቶችም መጠቀም ያስፈልጋል። ወጣትም ራሱ ላይ ያለውን ፈተና ይሄን ሱስ ውስጥ የሚከተውን ፈተና ምንድነው እኔ ሰይጣን ያለብኝ እንደ የሚለውን ሁሉ በዚች በመቁጠሪያ ቢትቀጠቅጡት አጋንንት ይጋለጥላቸዋል። ስሜትም ልክ መጀመሪያ ትከሻችን ቀኝ ትከሻችን ወይም ግራ ትከሻችን እንደዚህ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም ተቃጠል፣ በላይ ላይ ያለ ርኩስ መንፈስ ዛር፣ ውቃቢ፣ አይነ ጥላ፣ መተት፣ አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁ፣ ሻሃንበሶ፣ አብድል ቃድር እያልን የዛሮቹን የሰይጣኖቹን መንፈስ በምንጠራበት ሰዓት ልክ ትከሻችን ላይ ያለው አጋንንት ይቃጠላል። በዛን ጊዜ ሰውነታችን ይወረናል፣ ይበላናል፣ ያሳክከናል፣ ይቆነጥጠናል፣ ይደነዝዘናል፣ ስሜት ይሰጠናል ወይም ያዛጋናል። በዛን ጊዜ ልክ ስሜት እንዳለ ልክ እየዞርን ቀኛችንን ስንመታ ግራችን፣ ግራችን ስንመታ ቀኛችን እያለ ስለሚዘዋወር ከዛ ደግሞ ጀርባችን ላይ ወገባችን ላይ የሚቀመጡ መንፈሶች ስላሉ እነኛ ስንቀጠቅጣቸው ሁሉ ስሜት ያሳዩናል ማለት ነው። እግራችንን ሲደነዝዘን እግራችን ላይ እንመታዋለን። በዛን ጊዜ መኖሩን ያስተምረናል ማለት ነው። ትከሻችንን የሚይዘን ከሆነ ልክ ትከሻችንን ስንቀጠቅጠው ጠቋር የሚባልን የዛር ውቃቤ የውቃቤው እንዳለ ውቃቤዎች እንዳለ የቤተሰብ ዛር ውቃቤ ቡዳው ሳይሆን ዛሩ የዛር ከዘር የሚመጣውና አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁ፣ ሻምበሶ፣ እና አብድቃድር፣ እነ ጠቋር አባቡሌ የሚይዙት ዋና ምን ላይ ትከሻችንን ለምን በዚህ በሰቆቃ ኤርሚያስ ላይ ምንድነው የሚለው? አሳዳጆቻችን በትከሻዎቻችን ላይ ናቸው ይላል። አሳዳጆቻችን በትከሻዎቻችን ላይ ትንቢት ማነው ሰቆቃ ኤርሚያስ ምዕራፍ 5 ከቁጥር 1 ላይ ብናነበው አሳዳጆቻችን በትከሻዎቻችን ላይ በአንገታችን ላይ ናቸውና፣ ዋናው አንገትን ነው የሚይዘው። ዲያብሎስ እንዳሰግድ ጎንበስ እንዳትል በዚህ አንገትህ ማህተብ እንዳይኖረው ማህተብ የሚያስበጥስህ አጋንንት ምን ላይ ነው ያለው? አንገት ላይ ነው፣ ትከሻችን ላይ። ትከሻችን ላይ ካለ ወደ ቀኝም ወደ ግራም አዙረን አናይም ማለት ነው። ደጉንም ክፉንም አናይም፣ ወደ ደጉ አይመራንም፣ ወደ ግራ ዘወትር ይመራናል ማለት ነው። ትከሻችን ላይ ተቀምጦ ልክ መኪና ሹፌር መኪና መሪ እንደሚመራ እንደሚያሽከረክር ሁሉ ዲያብሎስም ትከሻችን ላይ ዛሩም ውቃቢውም ትከሻችን ላይ ሆኖ የኃጢአትን መሪ ይመራናል፣ ወደ ኃጢአት ይመራናል። ከሰውነት መደዳ ከእግዚአብሔር ሕግ እንወጣለን ማለት ነው። ሰውነታችንን ረስተን ወደ እንስሳ እንጓዛለን። ይህ ነው አብዛኛው መቁጠሪያ የሚያስፈልገን ማለት ነው። ልክ ስንቀጠቅጠው ምልክት ይሰጠናል። የሚበላን ከሆነ አይ እዛ ባለበት ቦታ መቀጥቀጥ፣ በድንግል ማርያም ስም ቀጠቅጠሃለሁ፣ በላይ ላይ ያለ እርኩስ መንፈስ በድንግል ማርያም ስም ቀጠቅጣለሁ ስትሉት ወዲያውኑ ይበላል፣ ይቆነጥጣል፣ ያዛጋል። የሚያዛጋም ከሆነ ደግሞ እንደዚህ ጭንቅላታችንን ራሳችንን የሚቀጠቅጠን ወይም የሚያመን ከሆነ በራሴ ላይ በጭንቅላቴ ላይ ያለ የአይነ ጥላ መንፈስ፣ የቡዳ መንፈስ፣ ዛር፣ ውቃቢ፣ አይነ ጥላ በጌታ በኢየሱስ ክርስቶስ ስም ተቃጠል፣ በድንግል ማርያም ስም ተቃጠል፣ በቅድስት ሥላሴ ስም ተቃጠል፣ በጻድቃን በሰማዕታት ስም ተቃጠል፣ ቀጠቅጣለሁ ስንለው ራስህን አጋልጥ ስንለው ቀጥታ ጸበል ቦታ ስንሄድ ራሰው ስለምናቃጥለው በመቁጠሪያው የእግዚአብሔር ስም ስላለበት በመቁጠሪያው ስለሚቃጠል ስለሚደክም ጸበል ቦታ ስንሄድ አባቶቻችን ጋር ለመጋለጥም ወይም ለመሸኘትም ቀላል ይሆናል ማለት ነው። አንድም ለአባቶች ቀላል ዘዴ ይሆናል ማለት ነው። አባቶች አይታገሉትም። እዚህ ቤት ውስጥ ስለሚበስል ቤት ውስጥ ስለሚደክም ጸበል ቦታ ሲሄድ ቶሎ ብሎ አባቶቻችን ሲጠይቁት ወዲያውኑ ጮሆ ይወጣል ማለት። ስለዚህ በመቁጠሪያ መቀጥቀጥ ያስፈልገናል። ስለዚህ መቁጠሪያ ማለት እግዚኦ መሐረነ ክርስቶስ የምንልበት፣ በእንተ ማርያም መሐረነ ክርስቶስ የምንልበት፣ ክራላይሶ የምንልበት፣ አጋዝ ጸሎት በእንተ ማርያም ክራላይሶ ኦ አምላክ የምንልበት፣ ኦ ክርስቶስ 41 ጊዜ የምንልበት፣ ስማና አምላክነ ወመድኃኒነ 41 ጊዜ የምንልበት፣ ኤሎሄ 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 41 ጊዜ የምንልበት፣ አምላኬ ሆይ ማረን የምንለው ተዘከረነ እግዚኦ በውስተ መንግስትከ 41 ጊዜ የምንልበት፣ ይህን ሁሉ የምንልበት ስለሆነ መቁጠሪያ ግድ ያስፈልገናል። ክርስቲያኖች ያስፈልገናል። በመቁጠሪያ አጋንንትን እናሸንፋለን። በመቁጠሪያ ዲያብሎስን በስሙ በጌታ በኢየሱስ ክርስቶስም ስንቀጠቅጠው በላያችን ላይ ያለው እርኩስ መንፈስ ይጋለጥልናል ማለት ነውና መቁጠሪያ አብዛኛው መቁጠሪያ ያዙ፣ በመቁጠሪያ ቀጥቅጡ የሚሉት አባቶቻችን ለዚህ ነው። ይህንን መቁጠሪያ እና አቡነ ገብረ መንፈስ ቅዱስ ይከተሉበት ይጠቀሙበት ነበር። እና አቡነ ተክለ ሃይማኖት ይጠቀሙበት ነበር። አጋንንትን ይቀጠቅጡበት ነበር። ጻድቃን ሰማዕታት መቁጠሪያቸውን ይዘው ነው። እንደውም እንኳን እንደው መቁጠሪያ የሌለው ጻድቅ የለም። በስዕለ አድኗቸው ላይ ስንመለከት እዚህ ጋር አቡነ ገብረ መንፈስ ቅዱስም ወይም አቡነ ተክለ ሃይማኖትን በምናያቸው ሰዓት በቀኝ እጃቸው ወይም በግራ እጃቸው መቁጠሪያ ይዘው ነው የምናያቸው ማለት ነው። አቡነ ተክለ ሃይማኖት ባሉበት ስዕለ አድኖ ላይ ወይም ጻድቃን ሰማዕታት ባሉበት ላይ መቁጠሪያ አላቸው እና አቡነ እዚህ ጋር አቡነ አሮን ይላል። አቡነ አሮን ቅዱስ አባታችን አቡነ አሮን እዚህ ጋር መቁጠሪያ ይዘዋል። አባ ጎባ እዚህ ጋር ስዕለ አድኗቸው ላይ መቁጠሪያ ይዘዋል። እንደዚሁም ብዙ አባቶች ያለ መቁጠሪያ አይንቀሳቀሱም። እዚህ ጋርም እንደዚሁ አቡነ እስትንፋሰ ክርስቶስም መቁጠሪያቸውን ይዘዋል። አቡነ አባ መባ አባ ኢየሱስ ሞዓብ እንደዚሁም መቁጠሪያቸውን ይዘዋል።
እዚህ ጋም እንዳሉ ቅዱሳን አባቶች እንዳለ በመቁጠሪያ ነበር የነሱም በረከት እንዲያርብን በመቁጠሪያ ድል የምናደርግበት ማለት ስለሆነ እናታችን ክርስቶስ ሰምራም እዛ ጋር መቁጠሪያን ይዛለች። እና አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ እዚህ ጋር ይኸው 41 64 ስለው ስለ አድኖ በመቁጠሪያ ይዘዋል። እና አቡነ ተክለ ሃይማኖትም እንደዚሁ ስለ አድኗቸው ላይ የአቡነ ተክለ ሃይማኖት መቁጠሪያቸው እዚህ ጋር አለ። አቡነ እስትንፋስ እና አቡነ ሳሙኤል ሁሉ እዚህ ጋር ይዘዋቸው ነው መቁጠሪያውን የምናየውና መቁጠሪያ ከአባቶቻችን በረከት የምናገኝበት ዲያብሎስን ድል የምናደርግበት የምንቀጠቀጥበት ስለሆነ የአዳም ልጆች ምእመናን የተዋህዶ ልጆች ሁሉ በያላችሁበት በውጭም በሀገር ውስጥም ያላችሁ አባቶቻችን ከኔ የበለጠ ደግሞ ቅዱሳን አባቶች እያስተማሩ ስለ መቁጠሪያ ምንነት በብዛት ብዙ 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 ያስተማሩ እና አቡነ ዘርአብሩክ እዛ ጋር እንዳለ ይኸው መቁጠሪያ ይዘው በብዙ ምልክት ያሳያል። እና እኛም የነሱ በረከት እንዲያርብን የመነኮሳት የቅዱሳን አባቶቻችን በመቁጠሪያቸው ድል እያደረጉ የሚያፈውሱበት ሙታንን የሚያስነሱበት እኛም የነሱን በረከት እንድናገኝ ሴጣን ዲያብሎስ በእኛ ላይ እንዳይነግስ እኛ ላይ ያለውን አጋንንት ዛሩንም ውቃቢውንም አይነጥላውንም ቡዳውንም የተለያዩ እርኩሳን መናፍስት በእኛ ላይ በሰውነታችን ላይ የነገሰውን እርኩስ መንፈስ ተደብቆ ያለውን የምናጋልጥበት ነው። ዋናው መቁጠሪያ ቁም ነገር የሚሰራው መቁጠሪያ እርኩሳን መናፍስት የደበቁትን የሸመቁትን ምስጢር የምንገልጽበት ራሳችንን የምንፈትንበት በመቁጠሪያ በምንቀጠቀጥበት ስለ መቁጠሪያ ምንነት እኛው ራሳችን የምናውቀው ማን ላያችን ላይ እንዳለ ዛር ላያችን ላይ እንዳለ። አንድ ሰው በመቁጠሪያ በሚጸልይበት ሰዓት ቤቱ ሁሉ ያለው ሁሉ አጋንንት ይንቀጠቀጣል። ለምን? የእግዚአብሔር ቃል ስላለበት፣ የእግዚአብሔር ህቡዕ ስም ስላለበት። ይህ መቁጠሪያ ደግሞ ዝም ብሎ ከሜዳ ሳይሆን የሚገዛው ተገዝቶ በአባቶቻችን ተባርኮ በንስሐ አባቶቻችን ተባርኮ እግዚአብሔር የባረካቸው ስለ መቁጠሪያ ምንነት የገባቸው አባቶች እግዚአብሔር በእግዚአብሔር ስም ባርከው ለልጆቻቸው ይሰጣሉ። ሌሎች ደግሞ አባቶች ስለ መቁጠሪያ ያልገባቸው አባቶች ደግሞ እኔ እንደው በዚህ መልእክት ማስተላለፍ ስለ መቁጠሪያ ያልገባቸው አባቶች ከገባቸው አባቶች ተማሩና ልጆቻችሁን ስለ መቁጠሪያ አስተምሯቸው። ስለ መለኮሱ ለመነኩሴ ብቻ አይደለም መቁጠሪያ የሚገባው፣ ለሁሉም ሕዝብ መቁጠሪያ ያስገባዋል። እግዚኦ መሐረነ ክርስቶስ ማለት ያስፈልገዋል። መጸለይ ያስፈልገዋል። መስገድ ያስፈልገዋል። 41 ጊዜ መስገድ ያስፈልገዋል። በሚሰግድበት ሰዓት ራሱን እየቀጠቀጠ 41 ጊዜ ኪርያላይሶን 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 እያለ መቀጥቀጥ መማር አለበት። የቅዱሳን አባቶቻችንን ትምህርት መማር አለበት። ስለዚህ ነው ዛሬ ለመነኩሴ ብቻ ነው የተፈቀደው መቁጠሪያ አንገትሽ ላይ እንዲህ አንቺ መለኮሽ እንዲህ አንቺ ቆረብሽ እንዲህ እየተባለ ምዕመናን በመቁጠሪያ እንዳይጠቀሙ የሚያደርጉ ሰዎች በእግዚአብሔር ስም እንጠይቃቸዋለን። ስለ መቁጠሪያ አስተምሯቸው። ለንስሐ ልጆቻችሁን መቁጠሪያ ይይዙ ዘንድ ያው ስለ መቁጠሪያ እምነት ከቅዱሳን አባቶች ተማሩ፣ ከቅዱሳን እናቶች ተማሩ። ከእናቶቻችን ከቅዱሳን ተምረን ልጆቻችንን በካህናት አባቶቻችን ልጆቻችንን በመቁጠሪያ እንዲጠቀሙ ከቤተ ክርስቲያን ንዋያተ ቅድሳት አንዱ መቁጠሪያ ስለሆነ የጸሎተ ቅድሳት ማለት ነው። ጸሎት ቅድሳት ቤተ ክርስቲያን የተዋህዶ ልጆች ከሚጸልዩበት አንዱ መቁጠሪያ ስለሆነ ስለ መቁጠሪያ ምንነት አስተምሯቸው። እንግዲህ እግዚአብሔር አምላክ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን። ስለ መቁጠሪያ ይህንን ያህል ከተማረን ወደፊት ደግሞ በሰፋ አድርገን ስለ አንዳንድ ስለ እርኩስ መናፍስት መግባት በምን እንደሚገቡ በምን እንደምናሸንፋቸው ያው በትክክል በቁሳዊ አካል እንደሚገቡና በቁሳዊ በተለያዩ ነገሮች እንደሚገቡ ወደፊት በሚቀጥለው እንማራለን። እግዚአብሔር አምላክ ያለፈችዋን ሰዓት ባርኮ ቀድሶ ይህንን ሰዓት ለሰጠን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር አብ ይባርካችሁ፣ እግዚአብሔር ወልድ ይቀድሳችሁ፣ እግዚአብሔር መንፈስ ቅዱስ ያክብራችሁ። እግዚአብሔር አብ ይባርካችሁ፣ እግዚአብሔር ወልድ ይቀድሳችሁ፣ እግዚአብሔር መንፈስ ቅዱስ ያክብራችሁ። እግዚአብሔር አብ ይባርካችሁ፣ እግዚአብሔር ወልድ ይቀድሳችሁ፣ እግዚአብሔር መንፈስ ቅዱስ ያክብራችሁ። የሥላሴ በረከት በመላው ዓለም ለምትኖሩ ሁሉ የእግዚአብሔር በረከት አይለያችሁ። ወስብሐት ለእግዚአብሔር።
ፈዘዝ ብላችኋል። ነቃ በሉ እስኪ፣ እጃችሁን አንሱና አጨብጭቡ ሁላችሁ። ስምሽን ጠርቼ መቼ አፍራለሁ ማርያም ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና። ድንግል ሆይ ድንግል ሆይ ላቅርብ ላንቺ ምስጋና። አመስግኗት። ስምሽን ጠርቼ መቼ አፍራለሁ። ማርያም ማርያም ከበሮ የለም፣ ከበሮ አምጡ። ከበሮ የለም። ስምሽ ነውና ድንግል ሆይ ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ወጦኝ በጠላት አገር ለዘመናትም ስተክዝ ስኖር ዲያብሎስ ማርኮ ቢያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከሀገር ወጥቼ በአሕዛብ ሀገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ። አመስግኗት። ብቸኝነቴን አስረሳሽኝ። እልልታ በእጃችሁ። ስምሽን ጠርቼ መቼ ማርያም በሏት። ማርያም ብዬ መቼ ወድቃለሁ የምጽናናበት። አረ እጃችሁ ከፍ አድርጋችሁ ሰሙ። ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይቻለም ንቃ ገፍታ ብትው አንቺ ካልሽኝ ምን እሆናለሁ? አውሎ ነፋሱን ባሕሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቅ አላቋርጥም አላቋርጥም ያንቺን ምስጋና። ውለታሽ ውለታሽ ድንግል አለ። ኧረ አመስግኗት። ስምሽን ጠርቼ መቼ አፍራለሁ። ማርያም ማርያም ብዬ መቼ ወድቃለሁ የምጽናናበት ስም ለእመቤት ያንሳል። ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔስ ተስፋ። አመስግኗት። ስምሽን ጠርቼ መቼ ማርያም ማርያም ብዬ መቼ አመስግኗት ሁላችሁ። ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴን አያስተውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሁኚኝ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም አላቋርጥም ያንቺን ምስጋና። ውለታሽ ውለታሽ ድንግል አለብኝን። ኧረ አመስግኗት። ስምሽን ጠርቼ መቼ ማርያም ማርያም ብዬ መቼ ወድቃለሁ የምጽናና ስምሽ ነውና። ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ኧረ አመስግኗት። ዳንኩኝ ከማፈር ማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔስ ተስፋ። አመስግኗት። ስምሽን ጠርቼ መቼ ማርያም ማርያም ብዬ መቼ ወድቃል የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። በማኅፀን ቅኔ ለማርያም ተሰማ በተራራማው አገር በኤፍሬም ከተማ ዮሐንስ ይናገር በረሃ ያደገው ድንግል ስትናገር ምን እንዳዘለል አመስግነው። በማኅፀን ቅኔ ለማርያም ተሰማ በተራራማው ሀገር በኤፍሬም ከተማ ዮሐንስ ሲናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው የእናቱ ማህፀን የቅኔ ርስት ሆነች ድንግል የአምላክ እናት ፊቱ ስለቆመች በሐሴት ዘለለ ዘመረ በደስታ ከድንግል ሲወጣ ታላቁ ሰላምታ በጃችሁ በማኅፀን ቅኔ ለማርያም ተሰማ በተራራማው አገር በኤፍሬም ዮሐንስ ዮሐንስ ይና ድምፃቸው አይሰማ ከፍ አድርጋችሁ ድንግል ስትናገር ምን እንዳዘለለው የዮሐንስ እናት ኤልሳቤጥ ገረማት ልጇ በማህፀን ቅኔ ሲቀኝላት ድምጿን ከፍ አረገች ዓለም እንዲሰማ ሞላት መንፈስ ቅዱስ ለመዝሙር ለዜማ ድምፃቸው በማኅፀን ቅኔ ለማርያም ተሰማ በተራራማው ሀገር በኤፍሬም ኧረ ድምፃቸው አይሰማ ዮሐንስ ይናገር ብርሃያን ድንግል ድንግል ስትናገር ምን እንዳዘለለው ጀመረ ስብከቶን ገና ሳይወለድ ተፈጥሮ መቻለች ነቢዩን ለማገድ አፉ ተከፈተ በታላቅ ምስጋና በእናቱ ማህፀን ድምፅን አሰማና በጆች በማኅፀን ቅኔ ለማርያም ኧረ አመስግኑ። ድምፃችሁ እጃችሁ ከፍ አድርጉ። እትማ ዮሐንስ ይናገር አረ ድምፃቸው ድንግል ስትናገር ምንን ትንሣኤከ ለእለ አመነ በእጃችሁ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ በእጃችሁ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ትንሣኤህን ለምናምን ለኛ በእጃችሁ ትንሣኤ ምንድን ነው? ከፍ አድርጉ እጃችሁን አንሱ። እኛ ብርሃንን ላከልን ወደኛ ብርሃንን ላከልን ወደኛ ብርሃንን ላከልን ወደኛ ብርሃንን ላከልን ወደኛ ትንሣኤከ ለእለ አመነ ትንሣኤ አረ ድምፃችሁ ሁሉ ጭብጨባ አይሰማም። ብርሃንን ብርሃን ከፈኑ ዲቤነ ብርሃነ ከፈኑ ዲብ በእጃችሁ ብርሃን ከፈኑ ዲቤነ ብርሃነ ከፈኑ ትንሣኤን ትንሣኤህን ለምናምን ለኛ ትንሣኤ እስኪ የምታምን አመስግን ለምናምን ለኛ ብርሃንን ላክልን ወደኛ ብርሃንን ላክልን ወደኛ ብርሃንን ላክልን ወደኛ ብርሃንን ላክልን። ተገንዞ በጨርቅ ተጠቅሎ እንደ ሬሳ በሞት እጅ ተይዞ አልቀረም ተነሳ በሞት እጅ ተይዞ አልቀረም ተነሳ።
እናምናለን ትንሣኤህን በስልጣን መነሳት አርአያ ነውና ለሁላችን፣ አርአያ ነውና ለሁላችን። አምላክ ስትነሳ ፈርሶ መቃብሩ፣ ሴቶች ትንሣኤን ደፍረው ተናገሩ። እንሞታለን ብለው ማንንም ሳይፈሩ፣ እንሞታለን ብለው ማንንም ሳይፈሩ። እናምናለን ትንሣኤህን በስልጣን መነሳት አርአያ ነውና ለሁላችን፣ አርአያ ነውና ለሁላችን። አፈር ቢረበረብ ሳጥን ቢደረደር ድንጋይ በድንጋይ ላይ ደግሞ ቢነባበር ምድርማ ቻለችም አምላክን ለመቅበር፣ ምድርማ ቻለችም አምላክን ለመቅበር። እናምናለን፣ እናምናለን ትንሣኤህን በስልጣን መነሳት አርአያ ነውና ለሁላችን። ከእንግዲህ አልፈራም ሞትና ኩነኔ፣ አምላክ ከሞተልኝ ተሰቅሎ ስለኔ ተደምስሷልና የሞት ስልጣኔ፣ ተደምስሷልና የሞት ስልጣኔ። እናምናለን፣ እናምናለን ትንሣኤህን በስልጣን መነሳት አርአያ ነውና ለሁላችን፣ አርአያ ነውና ለሁላችን።
እላችሁ እግዚአብሔር እናመስግኑ። በእውነት ያንሳል። ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ከዚህ በላይ እንዲያገለግለን መድኃኔዓለም ዕድሜና ጤና ይስጥልን። እላችሁ እግዚአብሔር እናመስግኑ።